ኢትዮ ቴሌኮም የዋጋ ጭማሪ ሊያደርግ መሆኑን ሰምተናል። በሌላ በኩል ደግሞ ከ30 ዓመት በላይ ያገለገሉ ተሽከርካሪዎች አገልግሎት እንዳይሰጡ መከልከሉን አውቀናል። ይህ እገዳ ቅሬታ ማስነሳቱም ታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት በማክሮ ኢኮኖሚ ማሻሻያ የውጭ ምንዛሪ ተመኑን ገበያ መር ካደረገ በኋላ በሁሉም ደንበኞችና አገልግሎቶች ላይ የዋጋ ጭማሪ እንደማያደርግ ኢትዮ ቴሌኮም አስታውቋል። ኩባንያው ይህንን ያስታወቀው የ2017 በጀት ዓመቱን እቅድ አስመልክቶ ዋና ስራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ ማብራሪያ በሰጡበት ወቅት ነው። መንግስት የውጭ ምንዛሪ ተመን ገበያ መር ከሆነ በኋላ ኩባንያው ወዲያውኑ ማሻሻያ ያላደረገው ገበያው የተረጋጋና ጤናማ እንዲሆን በማሰብ መሆኑንና እቅዱን መከለስ አስፈላጊ ስለሆነ ነው ብለዋል። ዋና ስራ አስፈጻሚዋ እንደተናገሩት ከሆነ የውጭ ምንዛሪ ተመኑን ታሳቢ በማድረግ ሁሉም ደንበኞችና አገልግሎቶች ላይ ጭማሪ እንደማይደረግ፣ ነገር ግን የደንበኞችን የመክፈል አቅም በማገናዘብ በአንዳንድ አገልግሎቶችና በዝቅተኛ ተከፋዮች ወይም የመግዛት አቅም በሌላቸው ላይ ምንም ጭማሪ አይደረግም ሲሉ ገልጸዋል። ኢትዮ ቴሌኮም ያለበትን ወጪ በሚገባ በማስተዳደር ወጪ ቆጣቢ የሆነ አሰራር በመከተልና የደንበኞችን የመክፈል አቅም ታሳቢ በማድረግ መጠነኛ የዋጋ ማሻሻያ እንደሚያደርግም ስራ አስፈጻሚዋ አስረድተዋል። በጸጥታ ችግር ሳቢያ የኢትዮ ቴሌኮምን አገልግሎት በተመለከተ ለቀረበላቸው ጥያቄ የኩባንያው የስራ ድርሻ ባልሆነ ጉዳይ ላይ ዝርዝር ማብራሪያ መስጠት ተገቢ አይደለም ሲሉ ስራ አስፈጻሚዋ ለቀረበላቸው ጥያቄ ምላሽ ሳይሰጡ ቀርተዋል። ነገር ግን በተወሰኑ ቦታዎች የአገልግሎት መቋረጥ መኖሩን፣ ተጠቃሚዎችን ወይም ደንበኞችን ለተፈጠረው አገልግሎት መቆራረጥ ይቅርታ ጠይቀዋል። አገልግሎት ሲቋረጥ የተገዙ ፓኬጆችን ሳይጠቀሙ ለሚቀሩ ደንበኞች ላልተጠቀሙበት አገልግሎት ምንም አይነት ክፍያ አናስከፍልም ሲሉም ገልጸዋል። ደንበኞች የገዙትን ፓኬጅ መጠቀማቸውንና አለመጠቀማቸውን ከተረጋገጠ በኋላ እንደሚመለስና ከዚህ ቀደምም መመለሱን አስረድተዋል። በ2017 በጀት ዓመት ኢትዮ ቴሌኮም የውጭ ምንዛሪ ግኝትን ለማሳደግ እቅድ መያዙን፣ ለዚህም ዓለም አቀፍ ስትራቴጂካዊ አጋርነትን ለማስፋትና ተወዳዳሪ አገልግሎት በማቅረብ የውጭ ምንዛሪ የሚያስገኙ ስራዎችን ያከናውናል ብለዋል። በተለይም የዓለም አቀፍ አገልግሎትና የሬሚታንስ ወይም የሐዋላ አገልግሎትን በማሻሻልና አጋሮችን በማስፋት በ2017 በጀት ዓመት ከውጭ ምንዛሪ 282.8 ሚሊዮን ዶላር ለማግኘት እቅድ መያዙን ወይዘሪት ፍሬሕይወት ገልጸዋል። የተለያዩ መሰረተ ልማቶችን በማጎልበት በ2017 በጀት ዓመት 1 ቢሊዮን ዶላር በጀት ለመጠቀም መታሰቡን፣ በጀቱን ለማግኘት የተለያዩ የቢዝነስ ሞዴሎች ጥቅም ላይ እንደሚውሉም ዋና ስራ አስፈጻሚዋ ገልጸዋል። ከዚህ በተጨማሪ በበጀት ዓመቱ ዋና ዋና የማስፋፊያ ስራዎችን ለማከናወን የታቀደ ሲሆን ለሞባይል ኔትወርክ 1295 አዲስ የሞባይል ጣቢያዎችን ለመገንባት መታሰቡን አክለዋል። የ4G ኔትወርክ በ500 ከተሞች ማስፋፊያ እንደሚደረግ የገለጹት ዋና ስራ አስፈጻሚዋ 15 ከተሞች ደግሞ የ5G ኔትወርክ አገልግሎት እንዲያገኙ ይደረጋል ብለዋል። ኢትዮ ቴሌኮም በአዲሱ ዓመት በነበረው የደንበኞች ጨዋታ በ100 ሺዎች የሚቆጠሩ ደንበኞቹን መሸለሙን፣ ይህም አዳዲስ ደንበኞችን ለማግኘት በሚገባ ያገዘው እንደሆነ ገልጸዋል። ኩባንያው ከተመሰረተ 130 ዓመታትን ማስቆጠሩን አስመልክቶ በተያዘው ዓመት ለ6 ወራት የሚቆይ ኢትዮ 130 የተሰኘ ጨዋታ ለደንበኞቹ እንደሚያቀርብም አስታውቀዋል። ኩባንያው በስትራቴጂው የመጨረሻ ዓመት ሊያከናውናቸው ባቀዳቸው ተግባራት ላይ በሰጠው ማብራሪያም በ2016 በጀት ዓመት የተገኘውን 93 ቢሊዮን ብር ገቢ በ74.7% በማሳደግ 163.7 ቢሊዮን ብር ለማድረስ ማቀዱን ገልጸዋል። የደንበኞችን ብዛትን በ6% በመጨመር 83 ሚሊዮን ለማድረስ፣ የሞባይል ደንበኞችን በ5.5% በመጨመር 79.7 ሚሊዮን ለማድረስ፣ የሞባይል ዳታና ኢንተርኔት ተጠቃሚዎችን በ16% በመጨመር 47.4 ሚሊዮን ለማድረስ፣ የ fixed broadband ደንበኞችን በ25% በመጨመር 934 ሺህ ለማድረስ፣ በአጠቃላይ የቴሌኮም ስርዓት መጠኑን 73% ለማድረስ ማቀዱን ተጠቁመዋል። ኢትዮ ቴሌኮም ሊድ የተሰኘ የ3 ዓመታት ስትራቴጂውን በ2015 በጀት ዓመት ማስተዋወቁ ይታወሳል። የ2017 በጀት ዓመት የስትራቴጂ ዘመኑ ሶስተኛው ዓመት ይሆናልም ተብሏል።
በሌላ በኩል ደግሞ ከ30 ዓመት በላይ ያገለገሉ ተሽከርካሪዎች አገልግሎት እንዳይሰጡ መከልከሉን ሰምተናል። ይህ እገዳም ቅሬታ ማስነሳቱን የታወቀው የትራንስፖርትና ሎጂስቲክስ ሚኒስቴር አማራጭ መፍትሄ ሳያዘጋጅና በቂ ጥናት ሳያደርግ ከ30 ዓመት በላይ አገልግሎት የሰጡ ተሽከርካሪዎች አገልግሎት እንዳይሰጡ ብሎ ውሳኔ ማስተላለፉ አግባብነት የሌለውና ከትራንስፖርት ዘርፍ የሚገኘውን ኢኮኖሚያዊ ጥቅም የሚያሳጣ ነው ሲሉ በዘርፉ የተሰማሩ ሰዎች ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ ቅሬታቸውን ያሰሙት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በዘርፉ ከተሰማሩ ባለድርሻዎች ጋር ውይይት ባካሄደበት ወቅት ነው። የህብረት ትራንስፖርት አክሲዮን ማህበር መስራችና ዋና ዳይሬክተር አቶ ባይሳ አየለ እንደገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳያወጣ ለዓመታት አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ማለቱ አግባብነት የለውም ብለዋል። ሚኒስቴሩ በዋናነት እነዚህ ተሽከርካሪዎች አገልግሎት እንዳይሰጡ ያለበት ምክንያት የአየር ብክለትን ለመከላከል አስቦ እንደሆነ የገለጹት ዋና ዳይሬክተሩ መንግስት እንዲህ አይነት አሰራር ሲዘረጋ የብድር አገልግሎትና ተሽከርካሪዎች ከቀረጥ ነፃ የሚገቡበትን ሁኔታ ማመቻቸት እንደሚኖርበትም አስረድተዋል። በኢትዮጵያ 60% የሚሆኑ ድንበር ተሻጋሪ ተሽከርካሪዎች ከ30 ዓመታትና ከዚያ በላይ አገልግሎት የሰጡ ናቸው። ተሽከርካሪዎቹ በምን አይነት ሁኔታ ነው የሚቀጥሉት የሚለውን መንግስት ከዘርፉ ባለድርሻ አካላት ጋር ጠለቅ ያለ ውይይት ማድረግ አለበት ብለዋል። ለከባድ ተሽከርካሪዎች የሚሆን የመሰረተ ልማት በአግባቡ ሳይሟላ መንግስት በፍጥነት ተሽከርካሪዎቹ ወደ ኤሌክትሪክ ይቀየሩ ማለቱ ትክክለኛ አካሄድ አለመሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝደንት አቶ ብርሃኔ ዘሩ ተናግረዋል። በአሁኑ ወቅት ዕድሜያቸው ከ30 ዓመት በላይ ያስቆጠረ ድንበር ተሻጋሪ ተሽከርካሪዎቹ የማጓጓዝ አገልግሎት እንዳይሰጡ ፈቃድ በመከልከላቸው እንዲቆሙ መገደዳቸውን ገልጸዋል። ተሽከርካሪዎቹ በብቃትና በጥንካሬ የሚሰጡት አገልግሎት ከፍተኛ መሆኑን ከግምት ውስጥ በማስገባት አስተማማኝ አቅርቦት እስኪኖር ድረስ ተሽከርካሪዎቹ እንዲሰሩ መደረግ አለበት ሲሉም አስረድተዋል። ዓመታዊ የብቃት ማረጋገጫ ፈቃድ ለማደስ ጥያቄ ያቀረቡ አብዛኛዎቹ አክሲዮን ማህበራት ተጨማሪ ተሽከርካሪዎች መግዛት ባለመቻላቸው ፈቃዳቸው አለመታደሱን የገለጹት ፕሬዝደንቱ በዚህም ምክንያት አክሲዮን ማህበራቱ ለጭነት አገልግሎት ስራ በማንኛውም ጨረታ እንዳይሳተፉ ስለሚከለከል ተጨማሪ ተሽከርካሪዎችን ለመግዛት ያለው የአቅም ውስንነት ታሳቢ ተደርጎ የጊዜ ገደቡ እንዲራዘምላቸው መደረግ ይኖርበታል ብለዋል። ከ30 ዓመታት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎችን በተመለከተ የተሻለ አሰራር እንዲፈጠርና የንብረቱ ባለቤቶችም ምቹ ሁኔታ እንዲያገኙ ፌዴሬሽኑ ለገንዘብ ሚኒስቴር፣ ለትራንስፖርትና ሎጂስቲክስ ሚኒስቴርና ጉዳዩን ለሚመለከታቸው አካላት በተለያዩ ጊዜያት ጥያቄ ቢያቀርብም ምላሽ አለማግኘታቸውን ፕሬዝደንቱ ጠቁመዋል። በሌላ መረጃ ደግሞ ነዳጅ አቅራቢ ድርጅት በምንዛሬ ለውጡ የሚደርስበትን ኪሳራ የሚያካክስ የካፒታል ማሳደጊያ ሊደረግለት መሆኑን ሰምተናል። ተግባራዊ የሆነው ገበያ መር የውጭ ምንዛሪ ግብይት ስርዓት በኢትዮጵያ ነዳጅ አቅራቢ ድርጅት ላይ የሚያደርሰውን ኪሳራና ድርጅቱ ያሉበትን የንግድ ብድር ዕዳዎች ታሳቢ በማድረግ መንግስት የድርጅቱን ካፒታል ለማሳደግ መወሰኑ ተሰምቷል። በጉዳዩ ላይ ሪፖርተር ጋዜጣ መረጃ የጠየቃቸው የኢትዮጵያ ነዳጅ አቅራቢ ድርጅት ከፍተኛ የሕዝብ ግንኙነት ባለሙያ አቶ አለማየሁ ጸጋዬ መንግስት የድርጅቱን ካፒታል ለማሳደግ ቃል ገብቷል ሲሉ አረጋግጠዋል። ነገር ግን ጉዳዩ ገና ያልጸደቀና በዝግጅት ምዕራፍ ላይ የሚገኝ በመሆኑ መንግስት የድርጅቱን ካፒታል በምን ያህል መጠን እንደሚያሳድገው አሁን ማወቅ እንደማይቻል ገልጸዋል። መንግስት የኢትዮጵያ ነዳጅ አቅራቢ ድርጅትን ካፒታል ለማሳደግ ያቀደው ድርጅቱ ያሉበትን የንግድ ብድር ዕዳዎችና ከውጭ ምንዛሪ ማሻሻያው የሚመነጩ ኪሳራዎችን ማጣጣት በሚያስችል መልኩ ነው። ይህንን መንግስት ለዓለም የገንዘብ ድርጅት ወይም IMF አሳውቋል። መንግስት ለዓለም የገንዘብ ድርጅት ባሳወቀው መሰረት የኢትዮጵያ ነዳጅ አቅራቢ ድርጅት ከሐምሌ 22 ቀን 2016 ዓ.ም አንስቶ ተግባራዊ መሆን በጀመረው ገበያ መር የውጭ ምንዛሪ ግብይት ስርዓት የደረሰበት ኪሳራ ድርጅቱ ያሉበትን የንግድ ብድር ዕዳዎች አካቶ 120 ቢሊዮን ብር እንደሚሆን ተገምቷል። የኢትዮጵያ ነዳጅ አቅራቢ ድርጅት እንደ አውሮፓውያን አቆጣጠር በ2012 በሚኒስትሮች ምክር ቤት ደንብ እንደ አዲስ መቋቋሙ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።